ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። ስንብት እንዴት ነው? ጠዋት ከእንቅልፏ ነቅታ ለሰላምታ እንደምትፍለቀለቀው ጮራ በሳቅ ተጠምቄ ልሰናበታቸው ወይስ ዕድሜና ውበቷ እንደመሸባት እንደ ማታዋ ጀንበር አንገቴን ደፍቼ በሉ ደህና ሁኑ ልበል? እንዴት ነው ስንብት? የማደርገው ቢጠፋኝ ደብዳቤ ጽፌ መሳቢያ ውስጥ አኖርኩኝ። ንብረቶቼ ተንቀሳቃሽም ሆነ የማይንቀሳቀሱ ሀብቶቼም በሙሉ አበብዬ ለተባለ ወዳጄ ውክልና ሰጠው። የቤቴንና የድርጅቴን ንብረቶች እንድታስተዳድር ደግሞ ሁልዬን ወከልኩኝ። ብዙዎቹ የቤት ሰዎች በ3 አሊያም በ4 ቀናት ተመልሰን እንደምንመጣ አምነዋል። እኛም ብንሆን ከዚህ የተለየ ግምት አልነበረንም። ለዚህም ይመስለኛል ማንንም ሳንሰናበት ከሀገር የወጣ ነው። በተለይ የሁልዬና የንግሥት ነገር እንስፍስፍ አድርጎ ሊገለኝ ነው። ገና ሳልሄድ ናፈቁኝ። ገና ሳልለያቸው ፍቅራቸው ራበኝ፣ ጠማኝ። በተለይ የንግሥት ሁኔታ ስላላማረኝ እውነቱን ብነግራት ትረበሻለች ብዬ አልተሰናበትኳትም። በልቤ አደራውን ለሁልዬ ሰጥቼ እንደ ሌባ ሹልክ ብዬ ካገር ወጣሁ። ለነገሩማ የተገፋ ሰው ምን ብሎ ይሰናበታል? መሄጃዬን የማላውቅ ሴትዮ ወዴት ልሄድ ነው ብዬ ልሰናበት? ምን ቋንቋ ይኖረኛል? ምንስ ብል ያምርብኛል? እግዜር የጣለኝ ሴትዮ እግዜር ይከተልሽ ሊሉኝ ነው? አድባር የተፋችኝ ሴትዮ አድባር ትሁንሽ ብለው ሊመርቁኝ ነው? አገር የወረወረችኝ ሴትዮ የምትደርሽበት አገር እጁን ዘርግቶ ይቀበልሽ ብለው ሊመኙልኝ ነው? አውሮፕላን ላይ ወጥቼ ቁልቁል የአገሬን ምድር ሳየው የተሰማኝን መሪር ሐዘን በየትኛውም ቃል ልገልጸው አይቻለኝም። አውሮፕላኑ ከፍ ከፍ እያለ ሲሄድ በመስኮት አሻግሬ ያየሁት የአገሬ ሰማይ ከመቼውም የበለጠ ልዩ ትርጉም ሰጠኝ። ይህኔ ሆዴም ልቤም አንጀቴም አይኖቼም አለቀሱ። የልጄን ጭንቅላት አንገቴ ስር ቀብሬ እየያልኩኝ አገሬ እያልኩ የኖርኩት ማንን ነው? አገሬ ማን ነው? አገሬ ጋሻዬ ስል የዘመርኩት ለማን ነው? አገሬ ዋስ ጠበቃዬ ስል ያቀነቀንኩት ስለማን ነው? ለሜዳ ተራራ ይሁን እንዴ? ለወንዝ ሸለቆ ወይስ ለነፋስ ዝናቡ ወይስ ለምድር ሰማዩ? ታዲያ ምን ነው ሜዳውን አቋርጬ ተራራውን ወጥቼ ወንዙን ተሻግሬ ሸለቆውን አልፌ ስሄድ አገሬ ዝም አለኝ። ታዲያ ምን ነው ነፋሱ ወደ ባዕድ አገር ገፋኝ? ምን ነው ምድሪቱስ እሪ አላለች? ሰማይ ውስጥ ጠበቃ አልሆነልኝ። አረ አገሬ ማን ነው ሰዎች ወገኖች የጠፉብኝ። ፍትህ ዘነጋኝ። አገር ከመዝገቡ ፍቆ አወጣኝ። ወዲህ ባይ ወዲያ ባይ ሁሉም ጨለማ ሆነብኝ። የሰው ያለ ብዬ ብጣራ ጩኸቴን አሞራ በላው። የእውነት ያለ ብዬ በምሬት ባነባ እምባዬ ተመልካች አጣ። ያኔ መፍጨርጨሬ ዋጋ እንደሌለው ስረዳ እንዲያውም ለማላቃቸው ጠላቶቼ ደስታቸውን ከማወፈር ያለፈ እርባና እንደሌለው ስገነዘብ ያዙኝ ልቀቁኝም ሆነ እሪታዬን ዋጥ አድርጌ እንደ ግንባሬ የኮሰተረውን አንጀቴን እያባበልኩኝ ጉዞዬን ጀመርኩ።
ቢያንስ ሞት ከፊቴ መኖሩ ሳውቅ መጠነኛ እፎይታ ተሰማኝ። ሞቴን ማን ሊወስድብኝ ይችላል? አይ የመድኃኔዓለም ጥበብ፣ ለካ ሞትም ተስፋ ነው። ኬንያ ስንደርስ የአፍሪካ Vacation Club አባል በመሆኔ የእንኳን ደህና መጣችሁ አቀባበል ተደረገልን። ዕቃችንን ተቀብለው ሆቴል አደረሱልን። ነገር ግን የሆቴሉ ክፍያ ውድ ስለነበረ ከአንድ ሳምንት በላይ ለመቆየት አልቻልንም። ወዲያውኑ ወደ ሌላ ሆቴል ተዛወርን። ገንዘባችን እየተመናመነ ሲሄድ ሶስታችንም ተረበሽን። በዚህ ጊዜ ነበር ልጄ ሁኔታውን ኬንያ ለተቀመጠው የኢትዮጵያ ኤምባሲ ማሳወቅ እንዳለብን ሐሳብ ያቀረበችው። እኔም ባለቤቴም ሐሳቧን ወደድነው። ወደ ኤምባሲው ጽሕፈት ቤት ሄደንም ቀጠሮ አስይዘን ተመለስን። በቀጠሮ ቀን ወደ ጽሕፈት ቤቱ ኃላፊ ዘንድ ቀርበን የደረሰብንንና አሁን ያለንበትን ሁኔታ በድጋሚ ገለጽን። ኃላፊው የእኛን አቤቱታ በጥሞና ካዳመጠ በኋላ አድራሻችሁን ጠይቀን አግኝተናል። ፖሊስ ጉዳዩን እንደያዘውም ተረድተናል። በዚያ ላይ ጉዳዩ እናንተ የምትሉትን ያህል አስጊ አይደለም። ወደ ኢትዮጵያ ሄዳችሁ ጉዳያችሁን ብትከታተሉ የተሻለ ይመስለኛል። ምክንያቱም ጉዳዩ ከግለሰቦች ጋር የተያያዘ ነው በማለት አለሳልሰው መከሩን። አዋቂ የሚያውቁትን ቢነግሮት ምን ይላሉ? እኛም የገጠመን ይሄ አይነቱ ነው። ወደ ኢትዮጵያ መመለሱማ መች ጠፋን። ለኤምባሲው ኃላፊ የንግሥትን ልጆችም እባክዎትን ላምጣቸው ይፍቀዱልኝ ብያቸው ነበር። ሕፃናቱ ቪዛ ማስመታት የሚችሉት እዚያው አዲስ አበባ እንጂ እዚህ አይደለም አሉኝ። ወደ አዲስ አበባ ስደውል ቤተኞቼ ለፖሊስ፣ ለወረዳ፣ ለፌዴራል እንዳመለከቱና ምንም ውጤት እንዳላገኙ ነገሩኝ። ቆይቶ ደግሞ ጉዳዩ እስከ ማዕከላዊ መድረሱን የተኮሰው ሰውዬም ተይዞ ፍርድ ቤት መቅረቡንና በዋስ መለቀቁን ገለጹልኝ። በ3 ወይም በ4 ቀን ውስጥ እውነቱ ወጥቶ ወደ ሀገሬ ለመመለስ የነበረኝ ተስፋ ጨለመ። እውነቱ ከመውጣቱ ይልቅ ይበልጥ እየተወሳሰበ ሄደ። ኤምባሲውም ወደ ኢትዮጵያ መመለስ እንዳለብን ነግሮናል። ይባስ ብሎ በጥገኝነት ያለንበት ሀገር መንግስት በአፋጣኝ እንድንወጣ አስጠንቅቆናል። ከድጡ ወደ ማጡ ማለት ይሄ ነው። ይህንኑ ወደ አዲስ አበባ ደውዬ ለሁልዬ ስነግራት
በፍጹም እንዳትመለሺ፣ ኢህአዴግ ስልጣን ላይ እስካለ ድረስ መግባት አትችይም
አለችኝ።
እንዴት? ጀነራል ምንትስ የተባለ አንድ የኢህአዴግ ከፍተኛ ባለስልጣን በጉዳዩ ላይ እጁ አለበት ተብሏል
ብላ ጠላታችሁ ድንገት ይበል ክው አደረገችኝ። እዚያም ያለው ነገር ተመሳሳይ ነው። ምንም አይነት ተስፋ አልታይሻለኝ። አሁን ያለን ተስፋ ሕይወት ራሷ የምትሰጠንን በረከት ወይም መርገም መጠበቅ ብቻ ነው። ነገር ግን ገንዘባችን እየተመናመነ በመሄዱ ኑሮውን መቋቋም አልቻልንም። ስለዚህ አገር እንቀይር ብለን ወሰንንና የመስቀል ዕለት መስከረም 17 ቀን 1998 ዓመተ ምህረት ደቡብ አፍሪካ ገባን። ደቡብ አፍሪካ የተቀመጥነው አክስቴ መብራቴ ጋር ነው። እርግጥ ቤተኞቼ ከአዲስ አበባ ቡና ቤቶች የሰሩትን ለቃቅመው አንስተው ይልኩልናል። ግን ምንዛሬው ዋጋ አጥቶ ሊበቃን አልቻለም። እነ መብራቴም እኛን ለማስተናገድ አቅማቸው አይፈቅድም። ስለዚህ አንድ የሆነ ሱቅ ከፍተን ለመስራት አሰብንና ከስንት መጉላላት በኋላ አደረግነው። ስራው ግን እንደጠበቅነው ቀላል አልሆነም። ለሰውም ለሀገሩም ባዳነን። በዚያ ላይ የቤት ኪራዩም ቶሎ ቶሎ ይደርሳል። ስራው ትርፍ የለውም። ከአዲስ አበባ የሚላከው ገንዘብ አዎ ለሱቅ ማንቀሳቀሻ ነበር የሚውለው። ሱቁ ያልሰሩበት ያልለመዱት ሀገር ሆነና ውጤት አጣ። በዚያ ላይ በየጊዜው በሌቦች ይሰበራል። አስቸጋሪ ሀገር ነው። በኋላ እሱን ትተን የሀበሻ ምግብ ቤት ከፈትን። በአካባቢው ያለው አንድ የሀበሻ ምግብ ቤት ብቻ በመሆኑ ቶሎ ለመደልን። ጥሩ እየተንቀሳቀስን ሳለ መኪና ማቆሚያ አጣን በሚል ምቀኝነት አዘጉን። ሌላ ቦታ ሌላ ቤት ተከራይተን መስራት እንደጀመርን ደግሞ የውጭ ሀገር ዜጋ በምግብ ቤት ስራ ላይ መሰማራት አይችልም በሚል ሰንካላ ምክንያት ችግር እየፈጠሩ ሲያስቸግሩን ያንንም ቤት ለመልቀቅ ተገደድን። እናም ነገሮች ከበዱኝ። ችግር ከምንጊዜውም ገዝፎ እላይ ላይ ተከመረ። ድሮውንም አልቃሻ ነኝ። ኑሬ መስመር አልይዝ ሲለኝ እየዬን አስነካሁት። የተጠራቀመ ብሶቴን በሰበቡ አወጣሁት። አንድ ቀን አቶ ከበደ የሚባሉ ከእናቴ ወገን የሆኑ ሰው ለሁልዬ ደውለው እዚህ ለምን እንደመጣሁና አሁን በምን አይነት ይዞታ ላይ እንዳለው ጠይቀው ተረዱና በሁኔታ ያዝነው እዚህ ላለው ልጃቸው ደወሉለት። አንቺ ብቻ በርቺ፣ አንድ መላ አናጣም ማለታቸውንም ሰማሁ። በእውነቱ ደስ አለኝ። ችግሬን ሰምቶ የሚያዝንልኝ ሰው በማግኘቴ እጅግ ደስ አለኝ። የሚቆረቆርልኝ ሊረዳኝ የሚፈልግ ሰው በማግኘቴ በጣም ደስ አለኝ። ከወዲያ ወዲህ በዘመድ አዝማድ በመጠጋገኔ እንደማልወድቅ ተሰማኝ። ከጥቂት ቀናት በኋላ የአቶ ከበደ ልጅ ዘሪሁን ሊጠይቀኝ መጣ። አባቴ ትንሽ ብር ልኮልሻል፣ አይዞሽ በላትም ብሎኛል አለና የተጠቀለለውን ዳጎስ ያለ ብር ሰጠኝ። ቆጠርኩት። ማመን ተሳነኝ። ልጃቸውን ዘሪሁንን ያየሁት ልጅ እያለሁ ነበር። ለሱም ሆነ ለቤተሰቡ ያደረግኩላቸው አንድም ነገር የለም። ያስተማርኳቸውና ለቁም ነገር ያበቋቸው ብዙ ልጆች አሉ። ነገር ግን አንዳቸውም ዞሮ አላዩኝም። አንዳቸውም ተመልሰው የቤቴን በር አላንኳኩም። ዘሪሁን ግን ጥቂት እንኳን ሳላደርግለት ከዚያች ቀን ጀምሮ ብዙ ውለታ ዋለልኝ። መልሼ እጄ ላይ የተከመረውን ጥቅል ብር አየሁት። መልሼ ቆጠርኩት። 50,000 ብር። ኦ አምላኬ! የአክስቴ መብራቴ ባለቤት ደግሞ 100,000 ብር ሰጠኝ። ከራሴና ከሌሎች ሰዎች ካገኘሁት ጋር ተደማምሮ ገንዘቡ ወደ 450,000 ብር አደገ። ቤት ልገዛ አሰብኩኝ። ለዚያ ግን የዜግነት መታወቂያ ማውጣት አለብኝ። የዜግነት መታወቂያውን ያለ ብዙ ውጣ ውረድ አገኘው። ወዲያውኑ ቤት ገዛው። ቤቴን በሂደት ወደ ንግድ ማዕከልነት ለወጥኩት። ሲጀምር አካባቢ የምግብ ቤቱም ሆነ የጠጁ ገበያ የሚያኮራ ቢሆንም በጎረቤቶቼ ክፋት የተነሳ ሁለቱንም አቆምኩኝ። ምክንያታቸው የሚገርምም የሚያሳፍርም ነበር። ጠጅ ስሸጥ ሃይማኖታችንን አረከሽው ይሉኛል። ሬስቶራንት ስከፍት አካባቢያችን መኖሪያ መንደር እንጂ ገበያ አይደለም ብለው ይከሱኛል። የሰዎቹ ሰበብ ሃይማኖት ይባል እንጂ ዋናው ምክንያት ግን እሱ አይደለም። እዚህ ሀገር ከኑሮ በላይ አስቸጋሪው ነገር የሀበሾችን ባህሪ መረዳት ነው። የሚሰራ አይወዱም። በቡድን ሆነው ይረብሻሉ፣ ይበጣበጣሉ፣ ሰላም ይነሳሉ። ለሀበሾቹ ከኢትዮጵያዊነት በላይ ዋጋ ያለው ነገር ዘርና ጎሳ ነው። ቁም ነገሬ ብለው የያዙት ሰውን በስራው መለካት ሳይሆን በትውልድ ቦታውና በሚናገረው ቋንቋ ነው። ኢትዮጵያዊነታችን በልጦ አንዳችን የአንዳችንን ጥፋት ሸፍነን መኖር የሚባል ብሂል የለም። እንዲያውም የአብዛኞቹ ሩጫ ከዚህ በተቃራኒው ነው። በዘር፣ በትውልድ ቦታና በሚናገረው ቋንቋ ምክንያት የእነሱ አባል ያልሆነውን ሰው ያላደረገውን ያልሰራውን እያስወሩ አድማ ያስመታሉ። ለዚያ የዘር አባላቸው እዛ ቤት ገብተህ ከበላ 1,000 ብር ትቀጣለህ ብለው በማስፈራራት ያሳድሙና ያንም ምግብ ቤት ገበያ አጥቶ እንዲዘጋ ያደርጋሉ። ልጄ ሩታ ግን በወቅቱ ለማንም ኢትዮጵያዊ ዘር፣ ሃይማኖት ሳትል የታመሙትን ሐኪም ቤት እየወሰደች የቋንቋ ችግር ላለባቸውም እያስተረጎመች ታሳክማቸው ነበር። እንዲያውም አንዳንዴ ህመምተኞቹን ለመርዳት እዚያ ሆስፒታል የምታድርበት ቀን ነበር። የቤት ኪራይ መክፈል ያልቻሉትንም ወደ ተለያዩ ወኪሎች እየወሰደች እንዲረዷቸው ትጥር ነበር። ሰዎቹን ተከራክሬ መርታት ስለማልችል አካባቢውን ጥዬ ወጣሁ። ሆኖም ሌላ ፈቃድ ማውጣት ስለነበረብኝ የመኖሪያ ፈቃዳችንን ይዤ ስሄድ የባሰ ነገር አጋጠመኝ። ችግራችሁ ከግለሰብ ጋር ነው፣ መንግስታችሁ ሊታደጋችሁ ይችላልና ከዚህ ሀገር መልቀቅ አለባችሁ ተባልኩኝ።
በቃ ዙሪያዬ ተንዶ በአንዲት ስሯ በተበጣጠሰ ተክል ላይ የተንጠለጠልኩ መሰለኝ። ሁሉ ነገር ያስፈራል፣ ሁሉ ነገር ያሳቅቃል፣ ሁሉ ነገር ያስጨንቃል። እንዲህ በስጋት በምንቃትትበት ወቅት ቤተኞቼ ስልክ ደወሉልኝ። የቤቴ ሰዎች አሁን አሁን ብዙ መረጃ ያቀብሉናል። በሩታም በኩል እንዲሁ ወሬ ይደርሰኛል። አንድ ቀን ሁልዬ ትደውልና
አስትዬ ጥሩ ነገር ነው የምነግርሽ
ትለኛለች።
ምንድነው እሱ? በእናትሽ ቶሎ ቶሎ ንገሪኝ
ስላት
ንግስት እኮ ከኤችአይቪ ዳነች
ብላ መለሰችልኝ።
በስመ አብ፣ ምንድን ነው የምታወሪው? አንድ ሴትዮ የአርሴማ ጸበል አምጥታ።
አላስጨረስኳትም። በንዴትና በልህ ጮኩባት።
ምን አልኩሽ ባክሽ? ምን በደልኩሽ? ሁልዬ ምን ነው አደራ በላሽ? ለምን ነገራችኋት?
ጭንቅላቴ ተበጠበጠ። ከዚያም
አሁን የት ናት
ብዬ ስጠይቃት አጠገቧ እንዳለች ነገረችኝ። ከዚህ በኋላ የሆነውማ ምን ይወራል? እኔም ንግስትዬ ማዶ ለማዶ ሆነን ተላቀስን። ከዚያ ወዲህ ለብዙ ጊዜ ከቤተኞቼ አልተደወለልኝም። ለወትሮ ሁልዬ ወይም ደግሞ ሌላ የቅርብ ሰው ነበር የሚደውለው። ከተወሰነ ጊዜ ወዲህ ግን የሁልዬን ድምፅ ሰምቼው አላውቅም። የንግስትንም እንዲሁ። በተለይ ዛሬ የደወለልኝ ሰው ብዙ ጊዜ ስለማይደውልልኝ በአንድ በኩል ፍርሃት፣ በሌላ በኩል የተስፋ ስሜት ወረረኝ። ደዋዬ ወደ ሀገር የምመለስበት ቀን መቃረቡን፣ ሀብት ንብረቴን በእጄ የማስገባበት ጊዜ መድረሱን ሲቃ በተሞላው የደስታ ድምፅ አበሰረኝ።
እንዴት ማለቴ?
እውነቱን ይሁን ወይም ደግሞ ቀልዱን መለየት አልቻልኩም። ያለሁበት ሁኔታ ለቀልድ የሚያመች አለመሆኑን ደዋዬም እኔም አሳምረን እናውቀዋለን። ከቤትሽ ያስወጡሽ የጓዳ ጠላቶችሽ ታውቀዋል አለኝ ደዋዬ።
የጓዳ ጠላትሽ?
ቁም ነገሩ ጠላቶቼን ማውቁ ቢሆንም የጓዳ የሚለው ቃል ብዙ አሳሰበኝ። የጓዳ ጠላት ምን ማለት ነው? ይህን ሁሉ መከራ ያደረሰብኝ በጉያዬ ውስጥ ያለ ሰው ሊሆን? የዚህ ሁሉ ችግር ጠንሳሽ በቤቴ ውስጥ ያለ ሰው ሊሆን? ሊሆን አይችልም። ሐሳቡን ሳስበው ዘገነነኝ። እኔ ቤት ውስጥ እየኖረ ሊያጠቃኝ የሚችል ሰው የለም። በጥቃቅን ጉዳዮች እንጣላ ይሆናል። ጥላችን ግን እዚያው በዚያው በንግግር ያልፋል። ከዚህ አልፎ በእኔ በሩታና በባለቤቴ ማን ይጨክናል? ሩታን ማን የሚጠላት? እኔንስ ማን ነው አስት እያለ በፍቅር የማያንቆለጳጵሰኝ?
ምን ለማለት?
በጥያቄ ላይ ጥያቄ ያከልኩኝ። ደዋዬ በዝርዝር አስረዳኝ። ቤቴ ፍጹም መናጋት እንደደረሰበት፣ የቤቴ ሰዎች ለሁለት እየተከፈሉ፣ የምረዳቸው ልጆች ከቤት ተባረው ጎዳና እንደተጣሉ፣ የተወሰኑት በየሰው ቤት በየአብያተ ክርስቲያናት ደጅ ቆመው ያቺ ጠንቋይ ይህንን ብላ ያንን ሰርታ ብለው ሰው በእኔ ላይ እንደሚያነሳሱ፣ ወደ ቡና ቤት የሚመጡ ሰዎችን አትግቡ፣ ምግቡም መጠጡም የሚሰራው በመተት ነው፣ የቡና ቤቱ ባለቤት ጠንቋይ ናት፣ ምግቧን የበላ ይፈረድበታል እያሉ ደንበኞችን እንደሚያርቁ፣ ቤተሰቦቼ ጋር እየሄዱ ብትመጣ እንገላታለን እያሉ እንደሚዝቱ ተተረከልኝ። ጆሬን ይሁን ደዋዬን ማመን ቸገረኝ። ብቻ አንዱ ልክ አይደለም። ወይ ደዋዬ ጋር ወይ ጆሬ ጋር ችግር አለ። በእርግጥ የቤቴ ነገር ብዙ ጣጣ እንዳለው ልቤ ሾክ ይለኝ ነበር። ይህን ያህል ገፍቶ እኔንም በረሃ ላይ አውጥቶ ይጠለኛል ብዬ ለቅስፈትም ቢሆን አስቤው አላውቅም።
ለመሆኑ ይህን ሁሉ የሚሰራው የቤቴ ሰው ማን ነው?
አስቱ፣ እስኪ ዛሬ እንኳን ጠርጥሪ።
ለምን አፌን አበላሻለሁ? በዛ ላይ የምጠረጥረው ሰው ቢኖር አዎ፣ እስከ ዛሬ ለምን ብዬ እቆያለሁ? ለመሆኑ ግን ይህንን ጉዴን ሁልዬ ታውቃለች?
ደዋዬ ሳቁን መቆጣጠር ተሳነው፣ ግር አለኝ። ወዲያውኑ እንደ መደንገጥ ብሎ አስቱ፣ ጠላትሽን እኮ አላስጨረስኩትም።
ማን ነው ንገረኝ።
ሁልዬ ሁልዬ ራሷ ናት አስቱ።
ተፈጥሮ የመከራ ድሃ አይደለችም ያለው ሰው ምን ያህል መከራ ቢበዛበት ይሆን? ሩታ እንደነገረችኝ እህቴ ንግሥት ለሁለተኛ ጊዜ ተመርምራ በሽታው እንዳለባት ተነገራት። እነ ሁልዬም በየቤተ ክርስቲያኑ እየወሰዱ ራቁቷን እያቆሙ ምስክርነት ስጪ እያሉ እንደሚያስገድዷት፣ በስምሽ ቤተ ክርስቲያን ይሰየማል እያሉ እንደሚያሾፉባት ሰማው። ልጄ ይህን ሁሉ የምትነግረኝ የንግሥት ሕይወት ካለፈ በኋላ ነው። ለ7 ዓመት ከኤችአይቪ ቫይረስ ጋር በሰላም የኖረችው እህቴ እጅግ በሚያሳዝን ሁኔታ ከሰውነት ተራ ወጥታ እጅግ በሚዘገንን አኳኋን ተሰቃይታ እንደሞተች ከሩታ ፊት ላይ ተረድቻለሁ። ራቁቴን አቁመው ምስክርነት ስጪ ሲሉኝ ካሁን በኋላ ወደ ቤተ ክርስቲያን አልሄድም ብያቸዋለሁ ብላ በነገረቻት ነገር ውስጥ ብዙ የሚያሳዝን፣ ብዙ ተስፋ የሚያስቆርጥ፣ ብዙ ሕይወትን የሚያስጠላ ነገር መኖሩ ታወቀኝ። እኔ ለ7 ዓመት ቫይረሱ እንዳለባት ሳታውቅ እንድትኖር ባደርግም ሁልዬ ግን ሚስጥራችንን ገልጣ እህቴን አሳቃ አይሆን ሆና እንድትሞት ፈረደችባት። ለእህቴ ያነባው ለመሞቷ ብቻ ሳይሆን እስከምትሞት ድረስ ላየችው መከራ አምርሬ ያለቀስኩኝ። ቆየት ብሎ ደግሞ ሁልዬና ግብረ አበሮቿ ቤቴን ጥለው መውጣታቸውን፣ የቤቴን ዕቃዎች መሰባበራቸውን፣ ወርቅና ገንዘቤን መውሰዳቸውን፣ በእኔ ገንዘብ ይሁን አይሁን እስካሁን ባላረጋግጥም የራሳቸውን ቡና ቤት መክፈታቸውን፣ የኔ ሰራተኞች በማባበልም በማስገደድም ወደ ራሳቸው ማዛወራቸውን ሁሉ ሰማሁ። ሌላው ቀርቶ ደሞዝ አልከፈለችንም ብለው ለክስ መዘጋጀታቸውን አወቅኩኝ። የእህቴ ጉዳይ የልጄ አሳዳጅ፣ የኔ ሰላይ፣ የባለቤቴ አስደብዳቢ ሁልዬ ናት ብዬ እንዴት ልመን? ከሞቀው ቤታችን ጠርጋ ውጪ ባለ በረሃ ላይ የጣለችን ሁልዬ ናት ብዬ ልመን? ቤቴን ያመሰቃቀለችው፣ ሕይወቴን የመረዘችው፣ ኢትዮጵያዊነትን ለመሰረዝ የሞከረችው ያቺ የቀድሞዋ አሳቢ፣ ያቺ የቀድሞዋ ተቆርቋሪ፣ ያቺ የቀድሞዋ ተንከባካቢ ሁልዬ ናት ብዬ ልመን? በየሄድኩበት እንደ ጥላ እየተከተለች የምታስፈራራኝ፣ ውጥኔን ሁሉ በማበላሸት ተስፋዬን የምታቀዘቅዝብኝ፣ ለዚህ ሁሉ የዳረጉሽ አባትሽ ናቸው ብላ የደለለችኝ፣ ወደ ውጭ ሀገር ሄደሽ ረፍት አድርጊ ብላ የተጫወተችብኝ፣ ኢህአዴግ ከመውደቁ በፊት አገርሽ እንዳትመለሺ ብላ በኔዋ የፖለቲካ ማህይም ላይ ሽብር የለቀቀችብኝ ያቺ የጠላቶቼ ሁሉ መነሻ፣ ያቺ የውድቀቴ ሁሉ ውጥን፣ ያቺ የኪሳራዬ ሁሉ መሰረት፣ ያቺ የህመሜ ሁሉ ጦስ የኔዋ ሁልዬ ናት ብዬ ልመን? ያቺ አስት ብላ የምታቆላምጠኝ ሰው ጠላቴ ናት ብዬ ልመን? ደከመኝ፣ መንፈሴን ደከመኝ፣ ምኞቴን ደከመኝ፣ ተስፋዬን ደከመኝ፣ እምነቴን ደከመኝ። ኦ አምላኬ፣ መቼም ቢሆን አጣቸዋለሁ ብዬ የማልወራረድባቸውን ሶስት ሰዎች ባንድ ያጣው። ሶስቱም ጌጦቼ ነበሩ። ሶስቱም የደስታዬ ምንጮች ነበሩ። እነሱ ሳይ አይኖቼ ይበራል፣ አፌ በሳቅ ይሞላል፣ መንፈሴም በእልልታ ይዘምራል። ሩታን የማያት እንደ ልጄም እንደ ጓደኛዬም ነው። አምናታለሁ፣ እመካባታለሁ። ይህ እምነቴ ግን የቆየው ለጥቂት ጊዜያት ብቻ ነው። በሰው አገር ኑሮን ለማሸነፍ ደፋ ቀና በምንልበት በአንዱ ቀን አንድ ወጣት ከአዲስ አበባ እኛ ጋር መጣ። ቀጠሮ አልነበረንም። ሌላው ቢቀር እውቅና እንኳን የለንም። ከኛ መሃል ወጣቱን የምታውቀው ሩታ ብቻ ነበረች። ከሀገር ከወጣን ጀምሮ የሩታ ባህሪ ተቀያይሯል። ዝምታ ታበዛለች፣ ትነጫነጫለች፣ ሆድ ይብሳታል። እንዲህ ስታስብና ስትጨነቅ የቤተሰብ ናፍቆት ስለሚመስለኝ ምን ሆነሽ ነው ብዬ የበለጠ ላበሳጫት አልፈለግኩም። ዛሬ ግን ያ ሁሉ ሐሳብና ጭንቀቷ ከላይዋ ላይ ተገፏል። ሰውን ማመን ቀብሮ ነው አለች ቀበሮ። ለካስ ያ ሁሉ ጭንቀቷ ለዚህ ወጣት ኖሯል። ልጁ እሷን ለማግኘት ለቤተሰቦቹ ነግሮ ነው ወደዚህ የመጣው። ጓደኛ ይኖራታል ብዬ ለአንዲት ደቂቃ እንኳን አስቤ አላውቅም። እንዲህ ታደርጋለች ብዬም በፍጹም አልጠበኩም ነበር።
ለሰው ደግ ስውል ደግነቱ በልጄ ላይ ይውላል እያልኩ ነበር። መልካም ሳደርግ መልካምነቱ ለልጄ ይተርፋል በሚል ተስፋ ነበር ሁኔታውን ለቤቶች ያሳወቅኳቸው። እሱ ካመጣው መቀበል ነው። ምን ልታደርጊ ትችያለሽ? አገሬ ስትመጪ ደግሰሽ ትድሪያታለሽ ብለው አፋፌን አሉኝ። እኔ ምንም ማድረግ አለመቻሌን ተቀብዬ ወደፊት ምን ሊሆን እንደሚችል ማብሰልሰል ያስኩኝ። እናም ባርዬም ባጣው በዓመቱ ለፋሲካ 3 ቀን ሲቀረው ወጣቱ ደቡብ አፍሪካ የሚገባበትን ቀን አስልታ ከቤት ወጣች። ልጄ፣ አዎ ልጄ፣ ሰውም እንስሳም ሆኜ ያሳደግኳት፣ እናትም ዘበኛም ሆኜ የጠበቅኳት ሩታ በዚህ ሁኔታ ካጠገቤ አጣኋት። ፒኤ የሚባል ከተማ ገብታ ኑሮዋን ከፍቅረኛዋ ጋር ጀመረች። እኔና ባለቤቴ ባዶ ቤታችንን ከባዶ ተስፋችንና ከባዶ ፍቅራችን ጋር ታቅፈን ቀረን። በልጄም በድሌም አዘንኩኝ። ሩትዬ ከኔ ተለይታ ስትሄድ ከኔ ይልቅ አጠገቧ ያለው ወጣት ክብር ሆኗት እንደሆነ ተረዳው። አዘንኩኝ። ማዘን ከሚባለው በላይ አዘንኩ። አዎ በሰው አገር ያውም በዚህ ፈታኝ ጊዜ፣ በዚህ ኑሮን እያባበልኩ በምውልበት ጊዜ፣ ቅዠትን እያደንኩ በማድረበት ጊዜ ትታይ ስትሄድ ምንም አልመሰላትም። እናም እሷ ለኔ እኔ ለእሷ በምናስፈልግበት የመከራ ዘመን አንዳችን ለአንዳችን ሳንሆን በየፊናችን ተጓዝን። ንግሥትዬንም እንደ ዋዛ አጣኋት። ገበያ እንደሚወጣ ሰው ሳልሰናበታት ሹልክ ብዬ ብሄድም እንዳሰብኩት ተመልሼ ሹልክ ብዬ ቤቴ ገብቼ ድጋሚ ላገኛት አልቻልኩም። ንግሥትንም ከነዋይታዋ ከነ ፍርሃቷ ከነ ባይተዋርነቷ ለዘላለም አንቀላፋች። ሁልዬም ጥላኝ ሄዳለች። ለምንና እንዴት የሚሉትን መመለስ ባልችልም በእኔ ላይ ስር የሰደደ ጥላቻ እንደነበራት ግን አሁን እርግጠኛ ሆኛለሁ። ሶስቱንም ባንድ ያጣኋቸው። አሁን ብቻዬን ነኝ። እንደዚያ በሰው ተከብቤ የኖርኩት ሰው፣ እንደዚያ ሰው ለማናገር ድክም የሚለኝ ሰው፣ እንደዚያ በየምክንያቱ የሰው መዓት የሚያስጨንቀኝ ሰው ዛሬ የሚያዋራኝ እንኳን አጥቼ በተዘጋ ቤት ውስጥ ነገር ስፈትል ውላለሁ። ዛሬ ውሃ ቢጠማኝ እንኳን ቀርቶ የሚሰጠኝ ሰው የለም። ብታመም እንኳን ቀና አድርጎ እስኪ ይሄንን ብዬ የሚለኝ ሰው የለም። የማጣት አባዜ የቆመ አልመሰለኝም። አሁንም አንድ ነገር ላጣ እንደሆነ ልቤ ሹክ እያለኝ ነው። የባለቤቴ አይኖች እንደ ጥንቱ እኔን ሲያዩ አይበሩም። የባለቤቴ ጥርሶች እንደ ጥንቱ በእኔ ሳቅ አይስቁም። ዛሬ የተለየ ዘመን ነው። ለባለቤቴ የደስታ ምንጭ አይደለሁም። ለባለቤቴ የእርካታው መገኛ አይደለሁም። ግን ምን ላድርግ? ለመውለድ ብዙ ብዙ ጊዜ ሞክሬያለሁ፣ ጥሬያለሁ፣ በተቻለኝ አቅም ለፍቻለሁ። 3 ጊዜ ኬንያ፣ 2 ጊዜ ኢትዮጵያ፣ አንድ ጊዜ ደግሞ ግብፅ የማህፀን ቀዶ ጥገና አድርጌያለሁ። እግዚአብሔርን ቀንና ማታ ለምኜዋለሁ። ግን ይሄ ነገር ለእኔ አልተሰጠኝም። ከሀገር ከወጣሁ በኋላም ደቡብ አፍሪካ ፖርት ኤልዛቤት መርካንታይል ሆስፒታል ቀዶ ጥገና አድርጌ ግማሽ ማህፀኔ ተቆርጦ ወጥቷል። እንግዲህ ምን ቀረኝ? እንደኔ እምነት በዚህ ምክንያት ግንኙነታችን እንደነበረ መቀጠል አልቻለም። ቢጨንቀኝ ሌላዋ ጋር ሂድና ውለድ ማለት ያልቀረም። እሱ ግን ሊተወኝ አልፈቀደም። መጀመሪያ ያገኘሁት አንቺን ነው፣ ለአንቺ ነው ቃል ኪዳኔን የሰጠሁት ብሎ አብሮኝ እየኖረ ነው። እንደዚያም ሆኖ በመካከላችን ሰላም የለም። ቁርስና ምሳችን ጭቅጭቅ ነው። ጠዋት ማታ እሱም እኔም እየተላቀስናለን። ሲለው ያናግረኛል፣ ሲመጣበት ዝም ይለኛል። ትንሽ የተነጋገረን እንደሆነ ከቤት ይወጣል። ቆይቶ ደግሞ ይመጣል። ሰበብ ፈልጎ ያለቅሳል፣ ይበሳጫል። በአጠቃላይ ያ ከቤተሰብ ያጣሁትን ፍቅር ይሰጠኛል ያልኩት ባሌ፣ ያ በመካከላችን ያለው የሃይማኖት ልዩነት እንኳን ሳያስጨንቀኝ በስስት ያገባሁት ባሌ፣ ያ ቤቱን ሸጦ የዕቁብም ገንዘብ ሰብስቦ ጥሪቱን ሁሉ አሟጦ የሕክምና የሚሆነኝን ወጪ ሁሉ የሸፈነልኝ ባሌ፣ ያ እንደማልወልድ እያወቀ የሚንከባከበኝ ባሌ ዛሬ የለም። ከስደቴ ይልቅ በቤቴ ውስጥ ያጣሁት ሰላም ያስጨንቀኛል። እሱን ላጣው መቃረብ ያሳስበኛል። በዚህ በባዕድ አገር ማን አለኝ ልበል? በዚህ ላይ ስራ ፈትነት ያስመረሩኛል። ከጠዋት እስከ እኩለ ሌሊት ስባክን የኖርኩኝ ሰው ዛሬ እጅና እግሬን አጣጥፌ ስቀመጥ ምን ይባላል? ነበርን ማሰብ ምንኛ ያደክማል። ውስጤን አዳመጥኩት። ሙት ነው፣ ተስፋ የለው፣ ህልም የለው፣ ሰው የለው፣ ኦና ቀኑ እንደመሸብኝ ተረዳው። ዘመን ጎሎብኛል። በቀንና በማታ በዛሬና በትላንት መካከል ያለው ልዩነት ጠፍቶብኛል። ቀን መቁጠር፣ ሰዓት ማስላት፣ ደቂቃ መደመር ተረስቶኛል። ወደ ሱቅ ወጥቼ ተመለስኩኝ። የገዛሁትን ነገር ሳላይ እንደገዛ ሁሉ መልሼ አየሁት። ከዚህ በፊት ለመታነቅ ወስኜ ገመዱና አንገቴ አልስማማ ብለው ደስታዬ ወይቦብኝ ነበር። ትናንት ደግሞ ቢላዋውና ሆዴ ከስንት ንትርክ በኋላ እንደተኳረፉ ተለያዩ። ዛሬ ግን ወደ ኋላ የምልበት አንዳችም ምክንያት የለኝም። የአይጥ መርዝ እንደ ገመዱ ወይም እንደ ቢላዋው አስፈሪ አይደለም። ዓይኔን በሆነ ነገር ከልዬ ጭልጥ ነው። ራሴን የማጥፋቱ ነገር በፍጹም አልሆነልሽ አለኝ። የሃይማኖቴ ሕግ አሊያም ደግሞ የመኖር ጉጉቴ አይደለም። ስሙን አላውቀውም። ነገር ግን አንድ ትቼው የማልሄደው ጉዳይ ያለኝ መስሎ ይሰማኛል። አንድ የምጓጓለትና የምኖርለት ነገር አለኝ። አሁን አሁን ስለ ሁልዬ የሚሰማኝ ስሜት በትክክል አላውቀውም። አንዳንዴ ብስጭቴ ብስና በየትኛው መንገድ እጇን ለፍርድ ማቅረብ እንዳለብኝ ይሰማኛል። ሌላ ጊዜ መድኃኔዓለም የእጇን ይስጣት እልና እጅና እግሬን አጣጥፌ እቀመጣለሁ። ይሄ እንደማይሆን ግን እርግጠኛ ነኝ። የመድኃኔዓለም ፍርድ በሰማይ ነው። የሰማዩም ጌታ በሰማዩ ሕግ ይዳኛት። እኔ ግን ምድራዊ ነኝና በመሬት ሕግ እፋለማታለሁ። ከቤት አውጥታ ስለጣለቻቸው ተማሪዎች ስል በሕግ እፋለማታለሁ። እንደ አሮጌ ቁና የትም አውጥታ በወረወረቻቸው አካል ጉዳተኛ ሰዎቼ ስል በሕግ እፋለማታለሁ። ለሩታ ሕይወት ስል እፋለማታለሁ። ዛሬም ቢሆን ቤቴን መጠለያቸው ላደረጉ ከ30 ለሚበልጡ ሰዎች ስል አቤት ማለቴን አላቆምም። ዛሬም ብዙ ሰዎች እየደወሉ ይጠይቁኛል፣ ያጽናኑኛል፣ ያበረቱኛል። መንግስት እኮ ያለበት ሀገር ነው እያሉ የጥሪ ድምፄን እንዳሰማ ይጎተጉቱኛል። አንዳንድ ዘመዶቼና ወዳጆቼ አይዞሽ እውነትና ንጋት ገሃድ መውጣቱ አይቀርም እያሉ ያበረቱኛል። እውነቱን ማን እንደሚገልጸው ባላውቅም ቢያንስ ተቆርቋሪ ወገን እንዳለ ማወቁ በራሱ ተስፋ ነው። እዚህ ደቡብ አፍሪካ የምኖረውን ኑሮ ለመግለጽ ያዳግተኛል። እንደ ገደል ዳር ቄጤማ በተነነው በበነነው እየሰጋው ሞቴን ተስፋ አድርጌ ነው የምኖረው። ከፊት ያለው ነገር ሁሉ ያስፈራኛል። ከኋላ ያለው ዓለም ያስበረግገኛል። በመስታወት ውስጥ የማየው የራሴው ምስል ያሸብረኛል። ዓለሙ ሁሉ ስጋቴ ነው። ማን ወዳጄ ማንስ ጠላቴ መሆኑ ስለማላውቅ ተስፋዬን በማን ላይ መጣል እንዳለብኝ አላውቅም። አዲስ አበባ ባሉ ወኪሎቼ ላይ ወይስ ጉዳዩን በያዘው በፖሊስ ላይ? በማያውቀኝ ግን ፍትህ ወዳድ በሆነው በወገኔ ላይ ወይስ በእግዜር ላይ? እንጃ። አንባቢዎቼ ሆይ ደሜ እንደናንተው ጠይም ነው። አካሌም መንፈሴም የእናንተው ክፋይ ነው። የነፍሴ ስስት ይገባቸዋል። የመንፈሴ ባይተዋርነት ይሰማቸዋል። የሕይወቴ ድቀት ይከሰትላቸዋል። የተስፋዬ ስብራት ይገለጥላቸዋል። ዛሬ አገር የለኝም። ዛሬ ሰው የለኝም። ዛሬ ማንም ምንም አጠገብ የለም። ከስራ የማይለየው እጄ እንኳን ሆዴን አቅፎ እሹሩሩ ሲል ነው የሚውለው። አይኖቼ ነገም በተስፋ ማየት አቁመው ትላንትን እየከለሱ በእንባ ይጫወታሉ። ዛሬ የተስፋ እስረኛ ነኝ። የነጻነት ድሃ ነኝ። ሰው እፈልጋለሁ፣ ወገን እፈልጋለሁ፣ አገር እፈልጋለሁ። እባካችሁ ፍትህ ዘግይቶብኛልና አገሬ ናፍቆኛልና አግዙኝ። የምታውቁኝ በምታውቁት መንገድ ለአገር ያብቁኝ፣ የማታውቁኝም ጸልዩልኝ። እንደ አሮጌ ቁና የትም ተጥያለሁና ሁላችሁም አለውሽ በሉኝ። አገሬ ጠበቃዬ ትሆን ዘንድ እመኛለሁ። መንግስትም የእምባዬ ጠራጊ ይሆናል ብዬ አምናለሁ። ያኔ ልቤ ከሞት ይነሳል።
የምምገውም አየር ሰላምና ተስፋ የሞላበት ይሆናል። ያኔ አገር አለኝ ወገን አለኝ እላለሁ።